ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላን፣ የብርሃን ምንጣፍ ይነጠፋን፣ የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ቁሞ ባርከኒ፣ እጅ ነስቶ ይቆማን፣ ወድሰኒ ትለዋለች። ባርክኒ እግዝእትየ መዝገበ በረከት ይላታን፣ ክርክር በዕለተ ሰኑይ ያልቋልና። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ዕፀ እንተ ርእየ ሙሴ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። ሐሙስ ማለቱ ወደ ስነ ፍጥረት ሂዶ ነው እንጂ ለውዳሴውስ ረቡዕ ባለ በቀና ነበር። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ።
በነደ እሳት ተከባ በነደ እሳት ታጥራ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ
ትመስል ማርያም ድንግል።
ማርያም ድንግል ትመስላለች። አንድም ዕፅ እንተ ርእያ ሙሴ በደብር ትመስል ማርያምሃ ድንግል ይላል። ሙሴ በደብረ ሲና ያያት ዕፅ ማርያም ድንግልን ትመስላለች። መመሳሰል የጋራ ነውና።
ዘእንበለ ርኵስ ተሰብአ እምኔሃ።
አደፍ ርኩስ ሳይኖርባት አካላዊ ቃል ከእርሷ ሰው ሆኗልና ትመስል።
ወኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ሰውነቷን አልለወጠውምና ትመስል።
ወእምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠምና ነደ እሳትን ትመስላለች።
ወመለኮቱ ኢተወለጠ።
እሱም ምንም ሰው ቢሆን አምላክነቱ በሰውነቱ አልተለወጠምና ይመስል ነደ እሳትን ይመስላል ብሎ ያስራል።
ኮነ ወልደ እጓለ እመሕያው።
ወልደ እጓለ እመሕያው ክርስቶስ የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
ሰአሊ ለነ።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናነትሽን እንናገራለን ሲል ነው።
እስመ ሣህልኪ ኩላ ዕለት።
ይቅርታሽ ለሁላችን ይደረግልን ዘንድ ነውና፣ ኮነ ለነ ተደርጎልናልና፣ ይከውን ለነ ይደረግልናልና ይላል።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን የሁላችን መመኪያ ናት።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ተስዕረ ብሎ እንተ ኀደረት አለ። በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን አትብሊ ያላትን ዕፀ በለስ በልታ ባመጣችው ዕሎት። አንድም ሔዋን ምን አደረገቻ ትለኝ እንደሆነ በልዐት እምዕፅ አትብሊ ያላትን ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ክፋት ምክንያት የገነት በር ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
ዳግመኛ ስለ ማርያም ድንግል ቸርነት የገነት በር ተከፈተልን። ወአግኀሦ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንዲል ይህ ዳግመ ያልተካከለ ዳግመ ነው። መግባታቸውን ለመውጣታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድመው ገብተው ነበርና ለዚያ ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ማር ይስሐቅ ፍቅር አለ፣ ሳዊሮስ ትንሣኤ አለ፣ ከዚህ ዕፀ ሕይወት አለ። እንደምን ነው አይጣላምን ቢሉ አይጣላም። ሁሉም እግዚአብሔር እንደገለጠላቸው ተናግረውታል። ማር ይስሐቅ ፍቅር አለ፣ የጌታን ሥጋና ደም በፍቅር ሆነን የምንቀበለው ስለሆነ። ሳዊሮስ ትንሣኤ አለ፣ የጌታን ሥጋና ደም በሚገባ ሆነን ብንቀበለው ትንሣኤ ዘለክብር የሚያስነሳን ስለሆነ። ከዚህ ዕፀ ሕይወት አለ፣ በዕፀ ሕይወት ቦታ ገብቶ ስለተቆጠረ ነው። ለአዳም ሦስት እጽዋት ተሰጥተውት ነበር። አንዱን ብላ አለው፣ አንዱን ጠብቅ አለው፣ አንዱን ብላም አትብላም አላለውም። ጠብቅ ያለው ምግቡን፣ ብላ ያለው ምግቡን ነው። ጠብቅ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ ጠብቅ ያለውን ጠብቆ ቢሆን ኖሮ ብላም አትብላም ያላለውን ዕፀ ሕይወትን በልቶ 1000 ዘመን ኑሮ ታድሶ መንግሥተ ሰማያት ይገባ ነበር። 1000 ዘመን ሊሞላው 70 ዘመን ሲቀረው አልፏልና እንዲህ አለ። ወአሕጸረ ዕድሜ ለርእሱ 70 ክራማተ እንዲል፣ በእግዚአብሔር ዘንድ ግን አንዲቱ ቀንስ እንኳን አልተፈጸመችም።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር።
ዕፀ ሕይወት ያለውን ተረጎመው። ይኸውም የክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለ እኛ ፍቅር ስለ እኛ ሰው ሆኖ አዳነን።
አይ ልቡና።
ምን ልቡና ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን ልቡና ነው? መስማትስ የሚቻለው ምን ጆሮ ነው? መናገርስ የሚቻለው ምን አንደበት ነው? እያለ ያደንቃል።
እግዚአብሔር
ቸር ሰው ወዳጅ እግዚአብሔር
አሐዱ ውእቱ ባሕቲቱ ቃለ አብ።
ተቀዳሚ ተከታይ የሌለው የአብ አካላዊ ቃል
ዘሀሎ እምቅድመ ዓለም።
በባሕርዩ ሞት በመንግስቱ ሽረት ሳይኖርበት ዓለም ሳይፈጠር የነበረ
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ተቀዳሚ ተከታይ የሌለው እርሱ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለምም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ።
እምድኅረ ወለደቶ ኢማሰነ ድንግልና።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ።
ስለዚህ ነገር አምላክን እንደወለደች የአምላክ እናት እንደሆነች በጎላ በተረዳ ነገር ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ርቀት ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ የፈረደባት የሔዋን ማኅፀን
ወኮነት ፈልፈለ ሕይወት።
ኮነት ፈልፈለ ሕይወት፣ የማየ ሕይወት የክርስቶስ መገኛ ሆነች። ምን ነው እንዲህ ብሎ የፈረደባትማ ሔዋን አይደለችምን ቢሉ የእመቤታችን ባሕርይ ከሔዋን ባሕርይ ስለተገኘ እንዲህ አለ።
ወወለደት ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳትሻ ጌታን ወለደችው።
ዘይስዕር መርገመ እምዘመድነ።
በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ነገር እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ኄር ዘበህላዌሁ ዘልማዱ ኂሩት ለምትባል ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳትሻ አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይደንቅ፣ ረቂቅ ነው ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ።
ስምዐ ኮነ መልአክ፣ ለዮሴፍ የታየው የተነጋገረው መልአክ መሰከረ።
እንዘ
እንዲህ ብሎ
እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር።
ከእርሷ በግብረ መንፈስ ቅዱስ የሚወለደው የእግዚአብሔር አብ አካላዊ ቃል ነው ብሎ መሰከረ።
ተሰብአ ዘእንበለ ውላጤ።
መለወጥ መለየት ሳይኖርባት ከእርሷ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ።
ምክዕቢተ ዝንቱ ፍሥሐ፣ እጽፍ ድርብ ደስታ ያላት እመቤታችን ጌታን በዚህ ዓለም ወለደችው። እጽፍ ድርብ ደስታ ያላት አለ።
ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ከዚያውም ዘንድ የባሕርይ አምላክን መውለድ እጥፍ ድርብ ደስታ ነውና እመቤታችን እጥፍ ድርብ ደስታ ያላት እመቤታችን ጌታን በዚህ ዓለም ወለደችው። አንድም ወለደቶ ማርያም ለምክዕቢተ ዝንቱ ፍሥሐ ይላል። እመቤታችን እጥፍ ድርብ ደስታ ያለው ጌታን በዚህ ዓለም ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ትወልዲ ወልደ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ ብሎ መሰከረ። ይህንንስ ማናቸውም ቃላተኛ ይናገረዋል ብሎ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድን ትወልጃለሽ ብሎ መሰከረ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል ብሎ መሰከረ።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንንም ቢተረጉሙት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ይተረጉምለታል። ምን ይተረጉምለታል? መልአኩ የሚናገረው በዕብራይስጥ፣ ዮሴፍስ የሚሰማው በዕብራይስጥ አይደለምን ቢሉ ለዕብራውያን ደጊመ ቃል ልማድ ነውና አብርሃም አብርሃም ማርታ ማርታ እንዳለው ያለ ነው። አንድም ለአጽንዖተ ነገር፣ አንድም የጽርዕ መላሹ ከዕብራይስጥ ወደ ጽርዕ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞታል። አንድም ለመጽሐፍ በዘ በወ ማጉላት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ሰላም ወፍቅር ፍሥሐ ወሐሴት ርኅራኄ ወሣህል ይላል። አንድም አማኑኤል ካለው ሰላም ካለው ፍቅር ያለው እንዲጎላ፣ አማኑኤልም ካለው እግዚአብሔር ምስሌነ ያለው ይጎላልና በጎላው ተናገረ። አንድም ሕዝቡ የማያውቁት ካህናቱ የሚያውቁት በዳር እንደ ጥሬ ዘር ያለ ነበር። ያንን አጉልቶ መተርጎም ነው። ይህንንም ዮሐንስ ለኤላንሳን ሰዎች ሲያስተምራቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞ ነግሯቸዋል። አማኑኤልን የመሰለ ንባብ በሀገራቸው ቀርቶብናል። እግዚአብሔር ምስሌነን የመሰለ ትርጓሜ ወደ ሀገራችን መጥቶልናል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛ ወገኖቹን በኃጢአታቸው ከመጣባቸው ፍዳ የሚያድናቸው ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። ወኢየሱስ ይተረጎም መድኃኒተ እንዲል። ምነው ሕዝቡ አለ አሕዛብን አያድናቸውምን ቢሉ ትንቢት የተነገረ ሱባኤ የተቆጠረ ለእስራኤል ነውና፣ አንድም ያመኑበትን ሁሉ ሕዝቤ ይላቸዋልና ሕዝቡ አለ። አንድም ከኢያሱ አድኅኖ ሲለይ ኢያሱ ባጭር ታጥቆ ዘገር ነቅንቆ ጋሻ ነጥቆ እስራኤልን ቢያድን ከሥጋዊ ጠላት ነው፣ ጌታ ግን ከመንፈሳዊ ጠላት ነውና ይህም የባሕርይ አምላክነቱን ያስረዳለታል። ሩቅ ብእሲስ እንኳን ሌላውን ይቅርና ራሱንስ እንኳን ማዳን አይሆንለትም። ጌታ ግን ዘያድኅኖሙ ለሕዝቡ እምኃጢአቶሙ የተባለለት እንደተፈጸመ ለማጠየቅ ከመንፈሳዊ ጠላት አድኖናልና ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ እምኃጢአቶሙ ብሎ ምስጢሩን ተናገረ። ወአብጽሐ ገሃደ ክቡር መልአክ ኃይሎ ወፍካሬሁ ለስምዕ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነናል፣ ያድነን።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልናል፣ ያስተስርይልን።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዘለዓለሙ ድረስ ክብር ምስጋና ለእርሱ ይሁንና በጎላ በተረዳ ነገር ሰው የሆነው እርሱ የባሕርይ አምላክ እንደሆነ አውቀነዋልና። ብቻ ሰው ሆኖም ቢሆን ዓለሙን ባላዳነም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እምኢያድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል ብቻ አምላክ ሆኖም ቢሆን መከራ ባልተቀበለም ነበር። ሶበኒ አምላክ ውእቱ ባሕቲቱ እፎ እምኢሐመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ነገር ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዚህ አንክሮ ይገባል።
አክበረቶ ለቃል ኢቀደሞ ዘርእ ለልደቱ።
ዘር ምክንያት ሳይሻ ከእርሷ የተወለደ አካላዊ ቃልን እመቤታችን ወሰነችው።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ድንግልናዋን በእናትነት አልለወጠውም።
እምኀበ አብ ወፅአ ቃል።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ
ወእምድንግል ተወልደ ዘእንበለ።
ድኅረ ዓለምም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ። አንድም
እምኀበ አብ ወፅአ ቃል
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ ጻዕር እንበለ ድካም እንደተወለደ።
ወእምድንግል ተወልደ ዘእንበለ
ድኅረ ዓለምም ከእመቤታችን እንበለ ጻዕር እንበለ ሕማም እንበለ ድካም ተወለደ። አንድም ወንድ ሴቶች ሲወልዱ የሚሰማቸው ምጥ እሷን ሳይሰማት፣ ሕፃናት ሲወለዱ የሚሰማቸው እሱን ሳይሰማው ተወለደ። ሕፃናት ሲወለዱ ምን ይሰማቸዋል ቢሉ ሞት መቃብር ይታያቸዋል። በዚህ ምክንያት ያለቅሳሉና።
ሎቱ ሰገዱ ሰብአ ሰገል።
ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ።
አምላክ ነውና አምላክ እንደሆነ ሲመሰክሩ ዕጣን አመጡለት።
ወርቀ እስመ ንጉሥ።
ንጉሥ ነውና ንጉሥ እንደሆነ ሲመሰክሩ ወርቅ አመጡለት።
ወከርቤ ዘኢተውህበ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ተቀዳሚ ተከታይ የሌለው እሱ ብቻ ስለኛ ብሎ ወዶ ለተቀበለው ለማሕየዊ ሞቱ ምሳሌ የሚሆን ከርቤን አመጡለት። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ሰብአ ሰገል አወፈዩ ሎቱ እንዲል በእናቱ በወንጌል ወርቅን ያስቀድማል። ወርቅ አመጡለት አለ። ወርቅ የምንገብርላቸው ነገስታት ፊትም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ህልፈት ጥፋት የለብህም ሲሉ ዕጣን አመጡለት አለ። ዕጣን የምናጥንላቸው ጣዖታት ፊትም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ህልፈት ጥፋት የለብህም ሲሉ ከርቤ አመጡለት አለ። አንተ ግን ምንም ፊትም ያልተፈጠርክ ኋላም ህልፈት ጥፋት የሌለብህ ብትሆን በዕለተ ዓርብ መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ትቀበለዋለህ ሲሉ፣ አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተም ያመኑ ምእመናን ጽሩያነ ምግባር ሃይማኖት ናቸው ሲሉ፣ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተም ያመኑ ምእመናን ምዑዛነ ምግባር ሃይማኖት ናቸው ሲሉ፣ ወርቅ አመጡለት አለ። ከርቤ አመጡለት አለ። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ አንተም ከማኅበረ መላእክት የተለየ አዳምን ጽንዓ ነፍስን ልጅነትን ሰጥተህ አንድ ታደርገዋለህ ሲሉ ነው። አንድም ወርቅ አመጡለት አለ። ወርቅ የሃይማኖት፣ ወርቅ በእሳት ካልተፈተነ ጽሬቱ ግብዝነቱ አይታወቅም። ሃይማኖትም የሚታወቅ በመከራ ጊዜ ነውና። ዕጣን አመጡለት አለ። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም የሌለውን እንዳለ አድርጋ የሩቁን ቅርብ አስመስላ ታሳያለችና ተስፋኒ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ አመጡለት አለ። ከርቤ የፍቅር፣ ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሕዝቡን አሕዛቡን አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የሰማዕታት፣ ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል። ዕጣን አመጡለት አለ። ዕጣን የባሕታውያን፣ ዕጣን ከሩቅ እንዲሸት ባሕታውያንም መዓዛ መለኮቱን እያሸተቱ ይኖራሉና። ከርቤ አመጡለት አለ። ከርቤ የምእመናን ምሳሌ፣ ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምእመናንም በፍቅር በአንድነት ይኖራሉና። ሰማዕታት፣ ባሕታውያን፣ ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የመላእክት፣ ዕጣን አመጡለት አለ። ዕጣን የደቂቀ አዳም፣ ከርቤ አመጡለት አለ። ከርቤ የካልእ ፍጥረት፣ መላእክት ደቂቀ አዳም ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር እንዲል።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኰ እምኔሁ ብእሲተ።
ከአዳም ጎን አንድ አጽም ነስቶ ሔዋንን የ15 ዓመት ቆንጆ አድርጎ ፈጥሯልና ይህ የአምላክ ሥራ ምን ይረቅ ምን ይደንቅ! ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል። ፍጥረት በተጀመረ በሳምንቱ ጌታ እንስሳት አራዊትን ሂዱ አዳም ስማችሁን ያወጣላችኋል አላቸው። እሁድ እንስሳት፣ ሰኞ አራዊት፣ ማክሰኞ አዕዋፍ፣ ረቡዕ በየብስ የተፈጠሩ ፍጥረታት፣ ሐሙስ በባሕር የተፈጠሩ ፍጥረታት እንስት ተባት እየሆኑ ወደ እሱ ሲመጡ አይቶ ከቶ ከኔ በቀር ነጠላ ፍጥረት ሆኖ የተፈጠረ የለም ብሎ አዘነ። አኮ መፍትው ይንበር ወልደ እጓለ እመሕያው ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድኦ።
የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ የምትረዳው እንፍጠርለት ብለው ሥላሴ ማእከለ ነቂህ ወነዊም በእንቅልፍና በመንቃት መካከል ሆኖ ሳለ ከጎኑ መካከል አንድ አጽም ነስተው ሔዋንን የ15 ዓመት ቆንጆ አድርገው ፈጠሩለት። ወመልአ ሥጋ መካና ለዐጽም ይላል። አጽም የነሳበትን በሥጋ ዘግቶታል። አዳም ቢነቃ ከአጠገቡ አገኛት። ዛቲ ዐጽም እምዐጽምየ ወሥጋሃ እምሥጋየ ወትከውነኒ ብእሲትየ። አጥንቷ ከአጥንቴ ነው፣ ሥጋዋ ከሥጋዬ ነው፣ ሚስቴ ትሆነኛለች ብሎ ትንቢት ተናገረ። ፈጽሞ ተኝቶ ቢሆን ምታት ናት ባለ ነበር። ፈጽሞ ነቅቶ ቢሆንም ባመመው ነበርና በእንቅልፍና በመንቃት መካከል ሆኖ ሳለ ፈጠሩለት አለ። ከፍ ብለው ከላይ ከራሱ ፈጥረዋት ቢሆን በታበየችበት በኮራችበት ነበር። ከታች ዝቅ ብሎ ከእግሩ ፈጥረዋት ቢሆን ፈጽማ በተዋረደችበት ነበርና ከባል በታች ከቤተሰብ በላይ ሆነሽ ኑሪ ሲሉ ከጎኑ መካከል ፈጠሩለት አለ። ቅዱስ ጳውሎስ ወፍጥረታሂ ኢያዔውቀክሙኑ እንዳለ።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ።
ተውህበ እግዚእ ቃለ አብ።
ከዚህ ለመድረስ ነው አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት እግዚእ ወገብር አምላክ ወሰብእ ማለት ነው። ለዝ ስም ኢይደሉ ፈሊጦቶ እንዲል ወልጦቶም ይላል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ስለዚህ ነገር ከተወደደ ልጇ ኃጢአታችንን ታስተሰርይልን ዘንድ ዓይነ ልቡናችንን ወደ እሷ እንሰቅላለን፣ ወደ እሷ እንለምናለን። ከመሮጥ ማንጋጠጥ እንዲሉ የማይወደድ ክፉ ልጅ አለና ከዚያ ሲለይ ኀበ ፍቁር ወልዳ አለ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ለቅዱሳን ሁሉ ቸር ናት።
ወሊቃነ ጳጳሳት።
ለሊቃነ ጳጳሳትም ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ይሰጠናል ብለው ተስፋ የሚያደርጉት ጌታን ወልዳላቸዋለችና ለሊቃነ ጳጳሳትም ቸር ናት።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናል ብለው ትንቢት የተናገሩለት ጌታን ወልዳላቸዋለችና ለነቢያት ቸር ናት።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
አስበ ስብከታችንን ይሰጠናል ብለው ጽንፍ እስከ ጽንፍ ደርሰው ያስተማሩለት ጌታን ወልዳላቸዋለችና ለሐዋርያትም ቸር ናት።
ለሰማዕት ወለመሃይምናን።
ለሰማዕት ለምእመናንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
አስበ ተጋድሏችንን ይሰጠናል ብለው የተጋደሉለትን ጌታ ወልዳላቸዋለችና ለሰማዕት ለምእመናንም ቸር ናት። አንድም ሰማዕት ወመሃይምናን ዘተጋደሉ በእንቲአሁ ወፅአ እምኔሃ ይላል። ሰማዕት ምእመናን መሃይምናን አስበ ተጋድሏችንን ይሰጠናል ብለው የተጋደሉለት ጌታ ከእርሷ ተወለደ።
ኢየሱስ ክርስቶስ ለጸጋ ጥበቡ ዘኢይትዐወቅ።
እየሰፈረ በለጋስነቱ እየሰፈረ እየሰፈረ የሚሰጥበት የባህሪ ጥበቡ ምልአት፣ ስፋት፣ ርቀት የማይታወቅ ኢየሱስ ክርስቶስ ከእርሷ ተወለደ።
ንኅሥሥ ዕበየ ሣህሉ።
የይቅርታውን ብዛት እንሻ እንመርምር።
እስመ መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና ወምጽአተ ይሰሚ ሥጋዌሁ እንዲል።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ወይነስሓ ሲል ነው። ምሎ የማይከዳ ተናግሮ የማያስቀር እግዚአብሔር ለዳዊት በእውነት ማለለት። ሰው ቢምል ቀን ጥሎኝ፣ ጠጅ አስክሮኝ፣ ባልንጀራ አገብሮኝ እያለ ይሰቀቃን ይጸጸታን። በሱ ግን ይህ ሁሉ የለበትምና።
እስመ እምፍሬ ከርሥከ አነብር
ከአብራክህ የተከፈለ ልጅህን በዙፋንህ አነግሥልሃለሁ ብሎ ለዳዊት ማለለት። ምን ነው ይህማ የተነገረው ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በአፍአ የሚገዛውን ጌታ በውስጥ፣ ሰሎሞን በከፊል የሚገዛውን ጌታ በምልአት፣ ሰሎሞን በጸጋ የሚገዛውን ጌታ በባህሪ፣ ሰሎሞን በግዘፍ የሚገዛውን ጌታ በርቀት የሚገዛው ስለሆነ።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ ከእርሱ በሥጋ እንዲወለድ ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር።
የእግዚአብሔር አካላዊ ቃል የሚወለድበትን ቦታ ይሻ ይመረምር ዘንድ ወደደ።
ወፈጸመ ዘንተ በዐቢይ
ይህንንም በፍጹም ትጋት ጨረሰ አለ። ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ አሰምቶ ተናገረ አለ። በመንፈስ ቅዱስ ተገልጦለት ጸርሐ አለ። አሁን እሱ ጩኾ ተናግሮ አይደለም፣ ጩኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ ተሰምቷልና።
ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። ይህችን ኢየሩሳሌምን ኢያቡሴዎን፣ አሞሬዎን የሚባሉ ነገስታት ይዘዋት ይኖሩ ነበር። ዳዊት ኢያቡሴዎንን አሞሬዎንን አጥፍቶ ኢየሩሳሌምን አቅንቶ ደብረ ጽዮንን አቅንቶ በዋንዛ በዝግባ በጽድ በወይራ በተሰራ አዳራሽ ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ አየው። ምን ሆነህ አዝነሃል አለው። እኔ አላዝን ማን ይዘን? እኔ በእንዲህ ያለ አዳራሽ ሁኜ ታቦተ ጽዮን በአሮን ኬድ በአሮጌ ድንኳን ሁና አለው። ምን ነው ጠላት ተፍቶልሃል አታንጽምን አለው። እኔ መች እኔ እናንተ ባልነው ይሆናላ ቀኖና እንግባ አለው። ተያይዘው ቀኖና ገቡ። ለዳዊት አኮ አንተ ዘተሐንጽ ቤተ ለስምየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስምየ። አንተ ቤተ መቅደስን አትሰራልኝም፣ ልጅ ሰሎሞን ቤተ መቅደስን ይሰራልኛል። አንተ ብዙ ደም አፍስሰሃልና መቅደሴን አትሰራም አለው። ዳግመኛ ጌታ ጥቂት ነገር ሲሹ ብዙ መግለጽ ልማድ ነውና ዳዊት የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጾለት አምልቶ አስፍቶ አጉልቶ ተናገረ። ዕዝራም የጽዮንን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ ተናገረ። ኤርምያስም የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጦለት ወይመጽእ አምላክ ወልደ አምላክ ዘአነ ርኢኩ ስግወ ዲበ ዕፀ መስቀል ወይከይድ ውስተ ደብረ ዘይት ወየኀሪ 12 ሐዋርያተ ብሎ እንደተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል።
ይህችውም አማኑኤል በውስጧ ይወለድባት ዘንድ እኛን ስለማዳን በውስጧ ይወለዱባት ዘንድ የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛ ከነቢያት አንዱ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዳለው ያለ ነው። አንቺም የኤፍራታ ዕጣ የምትሆኚ ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል በአንቺ ይወለዳልና፣ አንድም እንዳለው ይሆናል ብኪ በአንቺ ይነግሳልና፣ አንድም ከአንቺ ይወጣል ከገሌ ሀገር ንጉሥ ወጣ እንዲሉ። ከዚህም ነቢዩ ሚክያስ ሱባኤ ሰንብቶ ሲያስተምር ውሎም ቢሉ አልፎ ሲሄድ ከዚች ቤተልሔም ደረሰ። ፈት ሁና ቋያ ሰፍሮባት እንስሳት፣ አራዊት፣ አዕዋፍ ሰልጥነውባት ተመለከተ። አንቺ ቤተልሔም እንዲህ ፈት እንደሆንሽ እንስሳት፣ አራዊት፣ አዕዋፍ እንደሰለጠኑብሽ አትቀሪም። ንጉሥ ይነግስብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል። ድንኳን ይተከልብሻል፣ ዙፋን ይዘረጋብሻል፣ ቃለ ቀርን ይሰማብሻል፣ መብል መጠጥ ይገኝብሻል፣ ዘፈን ጨዋታ ይደረግብሻል ብሎ ትንቢት ተናገረ። ይኸውም አልቀረ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል። ድንኳን ተተክሎባታል፣ ዙፋን ተዘርግቶባታል፣ ቃለ ቀርን ተሰምቶባታል፣ መብል መጠጥ ተገኝቶባታል፣ ዘፈን ጨዋታ ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕጣ የምትሆይ ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና። ዘሩባቤል እንደነገሰባት ክርስቶስ ተወልዶባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ዙፋን እንደተዘረጋባት የብርሃን ዙፋን ተዘርግቶባታል። ቃለ ቀርን እንደተሰማባት ቅዳሴ መላእክት የመላእክት ምስጋና ተሰምቶባታል። መብል መጠጥ እንደተገኘባት ሥጋው ደሙ ተገኝቶባታል። ዘፈን ጨዋታ እንደተደረገባት ትምህርት ተአምራት ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን እምአዋልደ ነገሥታተ ይሁዳ ብሎ በድርሳነ ገብርኤል አቅንቶታል። ከነገሥታቱ ልጆች ከቆነጃጅቱ ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል፣ ወገኖች የእስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ ከአንቺ ባሕሪ ሰው ሆኗልና፣ አንድም እንዳለው ይሆናል ከአንቺ ተወልዷልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘለዓለሙ ድረስ ለባሕሪ አባቱ ለአብ ለባሕሪ ሕይወቱ ለመንፈስ ቅዱስ ክብር ምስጋና ይድረሰውና የክርስቶስን ነገር እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሁነው የተናገሩ የሊህ የዳዊትና የሚክያስ ነገር ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለእስራኤል የነገሰ ዳዊት ለበጎ ነውና ለ አለ፣ ለክፉ ቢሆን በ ባለ ነበር። አነግሥ ብእሴ መደልወ በእንተ እከየ ሕዝብ ወአነግሥ ብእሴ ራትዐ በእንተ ሠናይተ ሕዝብ እንዲል።
አመ ይትነሥኡ ላዕሌሁ ዕላዋን።
አመ ተንሥኡ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለ ነው። ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
መላህቅት ቢል አለቆቹ፣ መላህቅት ቢል እድግተኞቹ፣ መላእክት ቢል አለቆቹ እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በውስተ ትዕይንተ ዕልዋን በኢሎፍላውያን ከተማ ፈጥነው ተሰላለፉለት። አሁን ተዋግተው አይደለም፣ ቁርጥ ሐሳባቸውን ሲያይ እንዲህ አለ እንጂ።
ወአምጽኡ ሎቱ ውእተ ማየ።
ያን ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ።
ጻድቅ ዳዊት አርበኞቹ እነ አዲኖን እነ ኢያቡስቴ እነ ኤልያና ፈጥነው እንደተነሱለት ራሳቸውን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
ያንን ውሃ አፈሰሰ።
ወኢሰትየ እምኔሁ።
ከማለፊያውም አልቀመሰለትም።
ወእምዝ ተኈለቆ ሎቱ
ጽድቀ ሲል ነው። ከዚህ በኋላ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ። ከዚህም ዳዊት በታመመ ጊዜ ቀሳ አወጡት። አሁንስ ከቤተልሔም ምንጭ ውሃ ማን ባመጣልኝ ብሎ ተመኘ። ሲታመሙ የሀገር ውሃ ይናፍቃልና። አንድም እሱ ያለባት ቤተልሔም የምንጭ የኩሬ ውሃ ነው፣ የቤተልሔም ግን የምንጭ ውሃ ነውና። አንድም ይህም ሁሉ አይደለም፣ እኔ ዳዊት ብያ ታምሜ ብተኛ ነው ቤተልሔምን ከበው የሰፈሩ ብሎ ተናዶ ኃያላኑን ለመፈተን ነው። አርበኞቹ እነ አዲኖን እነ ኢያቡስቴ እነ ኤልያና የማን ጌታ ውሃ ሲል ይሞታን ብለው በአጭር ታጥቀው ዘገር ነቅንቀው ጋሻ ነጥቀው ረዋታቸውን ጭነው ተነሱ። ኢሎፍላውያን አሻግረው አይተው እሊህ እነማን ናቸው ብለው ጠየቁ። እሊህማ ኃያላኑ የዳዊት አርበኞች እነ አዲኖን እነ ኢያቡስቴ እነ ኤልያና አይደሉምን አሏቸው። እነዚህስ ሳይለውጡ አይለወጡም፣ የወንድ በር እንስጣቸው ብለው የወንድ በር ሰጥተዋቸው ቀድተው አምጥተው እንካ ጠጣ አሉት። ኢሎፍላውያን ቢገሏችሁ በእኔ ምክንያት ሙታችሁ አልነበረምን? ይህስ የእናንተን ደም መጠጣት ይሆንብኛል ብሎ አፍስሶታል። አንድም ለእግዚአብሔር መስዋዕት ይሁንልኝ ብሎ አፍስሶታል። የሚወዱትን ነገር ስለ እግዚአብሔር ብሎ መተው መስዋዕት ይሆናልና። አንድም እምቢታ ለእምቢታ ሲያነጻጽር የግብፅ መነኮሳት በዓመት ሁለት ጊዜ ምግባቸውን ያዘጋጃሉ። የመንፈቁን አንድ ጊዜ፣ የመንፈቁን አንድ ጊዜ። ትኩስ እንጀራ አይገኝም። ከአኀው አንዱ ታመመ። አሁንስ ትኩስ እንጀራ ወዴት ባገኘሁ ብሎ ተመኘ። ከማኅበሩ አንዱ ይህንን ሰምቶ የማን ወንድም ትኩስ እንጀራ እያለ ይሞታን ብሎ የ3 ቀን ጎዳና ገስግሶ በርበር የሚባል ሽፍታ አለ። እሱን አልፎ ሂዶ ላበቱ እየተትጎለጎለ ትኩሱን ይዞለት ደረሰ። ይዤ መጥቻለሁና እንካ ብላ አለው። በርበር አረሚ፣ በርበር ሽፍታ ቢገልህ በእኔ ምክንያት ሙተህ አልነበረምን? ገጸ አንስት አይተህ አታውቅ፣ በእኔ ምክንያት ድቀት ቢያገኝህ ሙተህ አልነበረምን? ይህስ ያንተን ሥጋ መብላት ይሆንብኛል፣ አይሆንም፣ አልበላም አለው። በኋላ ማህበሩ የዚህም ምኞቱ አይቅርበት፣ የዚህም ድካሙ ከንቱ አይቅርበት ብለው ገልግለው አቅምሰውታል። ዳዊት ግን አልቀመሰምና እንዲህ አለ። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ እንዲል። አንድም ዳዊት ዘነግሠ።
ዳዊት ዘነግሠ ለእስራኤል።
ለምእመናን የነገሰ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ ርኩሳት በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ ማዘቅተ ቤተልሔም፣ ከማየ ገቦን ይጠጣ ዘንድ፣ ደመ ገቦን ይጠጣ ዘንድ ወደደ። ምን ነው አዳም የማይጠጣው ደመ ገቦን አይደለምን ቢሉ ነቅ ስላገናኛቸው።
ፍጡነ ተንሥኡ መላእክት።
የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተስፋ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከፍትወታት እኩያት ከኃጣውእ ርኩሳት ጋር ተሰላለፉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ።
ያን ሊጠጣ የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዕዎ መጠዉ።
ማናቸውም ጻድቅ ነው። ያ የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተስፋ ክርስቶስን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
አዳም ደሙን አፈሰሰ።
ወኢሰትየ እምኔሁ።
በእርሱ ደምም አልከበረም፣ አልጸደቀም።
ወእምዝ ተኈለቆ ሎቱ ጽድቅ።
የክርስቶስ ደም ጽድቅ ሆኖ ከጽድቅ ገብቶ ለዘላለም ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ
የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለ ዳዊት ብለው ሰውነታቸውን እንደናቁ እሱም ስለ እነሱ ብሎ ውሃ ጥሙን እንደናቀ ሰማዕታትም የዚህን ዓለም ጣዕም ናቁ።
ወከዐዉ ደሞሙ በእንተ
የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ እሱም ስለ እነሱ ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና፣ እነ ኢያቡስቴ፣ እነ አዲኖን ስለ ዳዊት ብለው መራራ ሞትን እንደታገሱ እሱም ስለ እነሱ ብሎ ውሃ ጥሙን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
አንተ እንደ ይቅርታ ብዛት መጠን ይቅር በለን ይላሉ። አንድም እኛ እንደ ቀድሞ ሰዎች እንደ ባሕታውያን ዕጸ በገዳሙን ፍትወታት እኩያትን ኃጣውእ ርኩሳትን መታገስ፣ እንደ ሰማዕታት ከአላውያን መኳንንት ከአላውያን ነገሥታት እሳቱን ስለቱን መታገስ፣ እንደ መነኮሳት ግርማ ሌሊቱን ድምፀ አራዊቱን ረሃቡን ጥሙን መታገስ አይቻለንምና አንተ እንደ ይቅርታ ብዛት መጠን ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው ብዛት መጠን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባሕርዩን ዝቅ ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
9 ወር ከ5 ቀን በማኅፀነ ድንግል አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት።
ከኃጢአት ብቻ በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት በቤተልሔም ይወርዳን ይወለዳን ብለው እንደተናገሩ ወረደ፣ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አዳነን ተቤዠን። አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ። ይሙት ቤዛነ በእንተ ትስብእቱ እንዲል።
ወረሰየነ ሕዝበ ዚአሁ።
5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ አደረገን። ሬስዮ ሕዝብየ ለዘኢኮነ ሕዝብየ እሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ እንዲል።
ሰአሊ ለነ ቅድስት።
5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር ንጽሕት ከነቢብ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና።
ልዩ ማለት እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኖ አለው ያሉ እንደሆነ አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።